ዛሬ የሆነ ሰው ጌታ ምስክሬ የእግዚአብሔርን ባርኮት ተቀብሎ ይወጣል። ካጠገባችሁ ያለውን ሰው የፈራኸው ነገር አልፏል በሉት። የፈራሽው ነገር አልፏል በሏት። በፈራሽውም ነገር ላይ አትወድቂም። ከላይ የመጣ ከሁሉ ይበልጣል። አንድ ትንቢት ሰምተህ ትወጣለህ። በእውነት እልሃለሁ በደነገጥከውና በፈራኸው ነገር አትወድቅም። እጅሽ ከፍ አድርግና በፈራሁት ነገር ላይ አልወድቅም በሉ። ጌታ ኢየሱስ ክርስቶስ የተባረከ ይሁን። መጽሐፍ እንደዚህ ይላል አይደል? መከራህን እንዳለፈ ውሃ ትረሳዋል። የሆነ ስለ ኑሮ፣ ስለ ቤተሰብ፣ ስለ ትዳርሽ፣ ስለ አገልግሎትሽ፣ ስለ destiny ሽ፣ ስለ ነገ ስታስቢ እየተብረከረክ የመጣኸው፣ እየፈራኸው የመጣኸው፣ እየደነገጥክ የመጣኸው ወንድም ዓለም ስማኝ፣ የመንገዱ ባህሪ ነው እንጂ ያደርስሃል። እጃችሁ ከፍ አድርጉና የመንገዱ ባህሪ ነው ያደርሰኛል በሉ። አይሰማም፣ አይሰማም። የመንገዱ ባህሪ ነው ያደርሰኛል በሉ። ጠላቴ ሆይ ስማ፣ የጠራኝ እግዚአብሔር መንገድ ላይ ትቶኝ አይሄድም። መንገድ ላይ ጥሎኝ አይሄድም። ወደ ዳር ያደርሰኛል። ወደ ተናገረኝ ያደርሰኛል። ልመርቃችሁ፣ ወደ ተነገራችሁ ስፍራ በዚህ ሳምንት የምትደርሱበት ሳምንት ይሁንላችሁ። የጸለያችሁትን የምትቀበሉበት ሳምንት ይሁንላችሁ። ያመነ ሰው ጮኾ አሜን ይበለኝ። እስቲ ያደርሰኛል በሉ። ተቀመጡልኝ። መጽሐፍ ቅዱስ የያዛችሁ ሰዎች እስቲ አንደኛ ሳሙኤል፣ መጽሐፈ ሳሙኤል ምዕራፍ 27ን አውጡ እስቲ። ይሄ 27 መነሻው ታሪኩ ምዕራፍ 17 ነው። ምዕራፍ 17 የወንድሞቹን ደህንነት እንዲጠይቅ አባቱ እሴይ ዳዊትን እሼት ልኮ ወደ ጦር ሜዳ ሰደደው ይላል። ዳዊት ወደ ጦር ሜዳ ሲመጣ እስራኤል ተጨንቆ ነበር። በእስራኤል ላይ ከጠዋት እስከ ማታ 40 ቀንና 40 ሌሊት ጎልያድ የሚባል የፍልስጤም ሰው ስድብ ያጠጣቸው ነበር። ለ40 ቀንና ለ40 ሌሊት ጠዋት ጠዋት እየወጡ ስድብ እየጠጡ ወደ ቤት ይገቡ ነበርና ዳዊት መጣና ይህንን ያልተገረዘውን ፍልስጤማዊም እኔ ምን እለዋለሁ? እገጥመዋለሁ። የማንም ልብ ምን አይበል አይውደቅ፣ ከእስራኤል ተግዳሮትን ምን አርቃለሁ። ይሄ ቃል ዳዊት የተናገረው ቃል በንጉሱ በማን ቤት ይላል? በንጉሱ በሳኦል ቤት ተሰማ ይላል። ይዞ የመጣው በግ ጠባቂ ነው። የተናገረው በግ ጠባቂ ነው። የአንድ በግ ጠባቂ ቃል በንጉስ ቢሮ ተሰማ ይላል። እኔ የሚገርመኝ ቃል ቢኖር በጣም ብዙ ጊዜ ጸልያለሁ፣ በዚህ ቃል አንብቤዋለሁና እንዴት የዳዊት ቃል ተሰማ? ስንት ጀነራል እያለ፣ ስንት ኮሎኔል እያለ፣ ስንት የሚሰማ የደህንነት ክፍል እያለ፣ ብዙ የህግ አማካሪዎች እያለ የአንድ እሼት ይዞ የመጣ በግ ጠባቂ ድምፅ እንዴት ተሰማ? ሚስጥሩ secret ኡ ምንድነው ሲባል ከበግ ጠባቂ ጋር የእግዚአብሔር አብሮነት ነበር። የእግዚአብሔር አውሎት አብሮ ስለነበረ የተናገረው ቃል ተሰማ ይላል። አንድ ነገር ልንገራችሁ፣ በምትሰሩበት መስሪያ ቤት፣ በምታገለግሉበት አገልግሎት፣ በምትሰማሩበት ሰፈር እግዚአብሔር በዚህ ሳምንት እንድትሰሙ ሞገስ ይስጣችሁ። ከጎናችሁ ያለውን ሰው እግዚአብሔር መሰማትን ይስጥ በሉት። ትንሽ ትልቁ ይስማችሁ። ወፍራም ቀጭን፣ ባለሀብት ደሃው፣ ባለስልጣን አንቱ የተባለ በዚህ ሳምንት ይስማችሁ። ውሰድ አሜን በይና እስቲ እሰማለሁ በሉ። ዳዊት የተናገረው ቃል ተሰማ ካለ በኋላ ከዛ ዳዊት እንዲገጥም ለእድሉን ሜዳውን ለዳዊት ተሰጠ። ዳዊት የእስራኤልን ተግዳሮትን ጎልያድን ምን አደረገ?
ንገሩኝ እንጂ። አሸነፈው። ከዛ ዳዊት እልፍ ገደለ፣ ሳኦል ሺህ ገደለ የሚሉ የእስራኤል ቆነጃጅቶች ዘፈን ለዳዊት ዘፈኑለት ይላል። ዘፈኑለት ይላል። የሚገርመኝ ነገር የዘፈኑለት ዕለት ጸብጫር ዘፈን ነው የዘፈኑለት። ሳኦል ከንግስና ውጪ ምን ያቀረላቸው? ሁሉንም ነገር ሰጡት። ስለዚህ የዚህ ሰው የህይወቱ ጠላት ሆኜ ማሳደድ አለብኝ ብሎ ተመቀኘው ይላል። ይሄ ዘፈን የተዘፈነ ቀን የዳዊት ቋሚ ጠላት ሆኖ ሳኦል በዳዊት ላይ ምን አለ? ተነሳ ይላል። እስከሚሞትባት ዕለት ቀን ድረስ የዳዊት ቋሚ ጠላት ማን ነው ካላችሁኝ፣ ሳኦል። የሚገርማችሁ ነገር ዳዊት ወደ ግጥሚያው ሜዳ ከመምጣቱ በፊት እግዚአብሔር ዳዊትን በሳሙኤል እጅ ምን አድርጎታል? ንጉሥ አድርጎ ቀብቶታል። የሚገርማችሁ ነገር እግዚአብሔር ዳዊትን ወደ ንግስና የሚወስድበት መንገድ ስለነበረ፣ ለሕዝቡ የሚያስተዋውቅበት ሜዳ እና መድረክ ስለነበረ፣ በዛ በኤልያን ሸለቆ ዳዊትን እግዚአብሔር በእስራኤል ሕዝብ ፊት አስተዋወቀው። ከዛ ሰዓት ጀምሮ የህይወቱ ጠላት ሆኖ ሳኦል ጦር ይዞ ተነሳ ይላል። እዚህ ቤት ውስጥ ስሙኝ፣ ዳዊት ነግሰሃል፣ በእስራኤል ላይ ንጉሥ ነህ ተብሎ ከተቀባ ሰዓት ጀምሮ፣ ጎልያድን ከጣላ ሰዓት ጀምሮ ዳዊትን ሳኦል ያሳድደው ነበር ይላል። መውጫ መግቢያውን እየተከተለ ምን ያደርገው ነበረ? ያስጨንቀው ነበር ይላል። እዚህ ቤቱ ዛሬ የመጣችሁ ጌታ እግዚአብሔር ከቋሚ ጠላት ዛሬ ያፋታቸዋል። ከጎናችሁ ያለውን ሰው ነካ አርግና ከቋሚ ጠላት ዛሬ ጌታ ያፋታሃል በል። እግር በእግር የሚያሳድድ፣ እናትህን፣ አያትህን፣ ቅድመ አያትህን የዘር ሐረግ ተከትሎ የሚመጣ፣ አይሳካለትም፣ እሷማ ሰው አትሆንም፣ ለሌላው እንጀራ አትሆንም፣ ለሌላው ጥላ አትሆንም፣ ለሌላው አትተርፍም እያለ የሚያሳድድሽ የድህነት መንፈስ ይመታል። አንተ ሰውዬ የጭንገፋ መንፈስ ይመታል። እስቲ እጃችሁ ከፍ አድርጉና ሁለት ጊዜ ተመታ በለኝ። አንድ፣ ሁለት፣ የመጨረሻ እፎል። አጠገባችሁ ያለውን ሰው ጨብጡትና የሰራዊት ጌታ እግዚአብሔር እንዲህ ይልሃል በሉ። በፈራኸው ነገር ላይ አትወድቅም። የፈራኸው ነገር አይዝህም። እጅሽ ከፍ አድርግና የፈራሁት ነገር አይዘኝም በል እስቲ። ታምናላችሁ? ብዙ ሰዎች አላችሁ። ሰይጣን በማስረጃ እየመጣ አለቀልሽ፣ አበቃልሽ፣ ያስኩሽ፣ አጨነገፍኩሽ እንዲህ እያለ እግር በእግር የሚያሳድዳችሁ ሰዎች ጌታ እንደዚህ ይላችኋል፣ የጠላት ወጥመድ አያገኛችሁ። እጃችሁ ከፍ አድርግና አልገኝም በሉ። የፈራሽው አይዝሽም። እስቲ አጠገባችሁ ያለ የፈራኸው አይዘኝም። ድገም፣ ድገም፣ ድገም። የሚከተለኝ አይዘኝም። የሚያሳድደኝ አይዘኝም። እጅሽ ከፍ አድርግና የሚያሳድደኝ አይዘኝም። እስቲ አንድ ሰው ጮሆ አሜን ይበለ። የፈራኸው አይዝህም ነው ርዕሴ። ያዟት ጽፋችሁ። የፈራኸው አይዝህም። አሜን ነው ወይ? ጨብጭና ንገሪያት፣ የፈራሽው ነገር አይዝሽም። በየጧቱ እየመጣ ቤት የሚያንኳኳ፣ በገባህበት በወጣበት እየመጣ የሚረብሽ፣ ጌታ ምስክሬ፣ በዚህ ቃል ዛሬ የሆነ ሰው ያመልጣል። ቁጥር 1 27 ላይ እንዲህ ይላል፣ ዳዊትም በልቡ አንድ ቀን በሳኦል እጅ እጠፋለሁ፣ ወደ ፍልስጤም ምድር ከመሸሽ በቀር የሚሻለኝ የለም። ሳኦልም በእስራኤል አውራጃ ሁሉ እኔን መሻት ይተዋል፣ እንዲሁም ከእጁም ምን እላለሁ? እድናለሁ አለ። እስቲ አንብብልን ደግመ።
ዳዊትም በልቡ አንድ ቀን በሳኦል እጅ እጠፋለሁ፣ ወደ ፍልስጤማውያን ምድር ከመሸሽ በቀር የሚሻለኝ የለም። ሳኦልም በእስራኤል አውራጃ ሁሉ እኔን መሻት ይተዋል፣ እንዲሁ ከእጁ እድናለሁ አለ።
ከጎናችሁ ያለውን ሰው ከእጁ ያስጥልሃል ጌታ በሉ። ዮሐንስ ወንጌል ምዕራፍ 7ን ድገምልን። ዮሐንስ ወንጌል ምዕራፍ 7 ቁጥር 1 በደንብ ስሙ። በዚህ ቃል የሆነ ሰው ዛሬ ያመልጣል። አራ አሜን።
ከዚህም በኋላ ኢየሱስ አይሁድ ሊገድሉት ይፈልጉ ስለነበር በይሁዳ ሊመላለስ አይወድም ነበርና በገሊላ ይመላለስ ነበር። የአይሁድም የዳስ በዓል ቀርቦ ነበር። እንግዲህ ወንድሞቹ ደቀ መዛሙርት ደግሞ የምታደርገውን ሥራ እንዲያዩ ከዚህ ተነሳና ወደ ይሁዳ ሂድ፣ ራሱን ሊገልጥ እየፈለገ በስውር የሚሠራ የለምና እነዚህም ብታደርግ ራስህን ለዓለም ግለጥ አሉት። ወንድሞቹ ስንኳ አላመኑበትም ነበርና። ኢየሱስም እንዲህ አላቸው፣ ጊዜ ገና አልደረሰም፣ ጊዜያችሁ ግን ዘውትር የተመቸ ነው። ዓለም እናንተን ሊጠላ አይቻለውም፣ እኔን ግን ሥራው ክፉ መሆኑን እመሰክርበታለሁና እኔን ይጠላኛል። እናንተ ወደዚህ በዓል ውጡ፣ እኔ ጊዜ ገና ስላልተፈጸመ ወደዚህ በዓል ገና አልወጣም። ይህንም አላቸውና በገሊላ ቀረ።
ቀና ብላችሁ ስሙ። ያለ እግዚአብሔር ጊዜ፣ ያለ ማን ጊዜ? ያለ እግዚአብሔር ጊዜ፣ ያለ እግዚአብሔር ሰዓት እጁን ሊያኖርባችሁ፣ መንገድ ላይ ሊቀጫችሁ፣ መንገድ ላይ ሊያደክማችሁ፣ መንገድ ላይ ሊበላችሁ የሚወጣ አውሬ ዛሬ ይመታል። በሌላኛው ክፍል ይሄ ወንድም ያነበበው በሌላኛው ክፍል ላይ ደግሞ ምን ይላል? ጊዜው ገና ስለሆነ ማንም እጁን ምን አላረገበት አልጫነበትም። አንደኛ ሳሙኤል ምዕራፍ 27 ላይ ያለው ቃል ድጋሚ ላንብብላችሁ። ዳዊትም በልቡ በአንድ ቀን በሳኦል እጅ እጠፋለሁ፣ ወደ ፍልስጤም ምድርም ከመሸሽ በቀር የሚሻለኝ የለም። ሳኦል በእስራኤል አውራጃዎች ሁሉ እኔን መሻት ይተዋል፣ እንዲሁም ከእጁ ምን እላለሁ አለ እድናለሁ። በደንብ ስሙ። ቅድም እንዳልኳችሁ ያቺ ኤልያን ሸለቆ ላይ ጎልያድን ጣለ። የእስራኤል ቆነጃጅቶች ተሰብስቦ ዳዊት እልፍ ገደለ፣ ሳኦል ሺህ ገደለ የምትላት ዘፈን ናት። ዳዊት ላይ ምን ያመጣችው? ጦርነት ወይም ጣጣ ያመጣችው። ዳዊትን ከዛ ሰዓት ጀምሮ ተመቀኝቶ አየው ይላል መጽሐፍ ቅዱስ ሲናገር። እዚህ ቤት ውስጥ የመጣችው የአባቴ ብሩካኖች ከዚያን ሰዓት ጀምሮ ዳዊት የገባበት እየገባ ምን ያደረገው ነበር? ሳኦል ያሳድደው ወይም ይፈልገው ነበር ይላል። የሚፈልገው ሰላም ሊለው አይደለም፣ ሊገለው፣ ወደ ንግስናው እንዳይመጣ፣ ወደ ብትረ መንግስቱ እንዳይገባ ይፈልጎ ስለነበረ ዳዊት የንግስናውን ሕይወት ሳይሆን ሲኖር የነበረው በጥሻ ውስጥ አለት ለአለት ውስጥ ምን እያደረገ ይላል? የሳኦልን ጦር እየፈራ እየተሽሎኮለከ ይኖር ነበር ይላል። የማይመጥነውን ሕይወት ይኖር ነበር ይላል። እዚህ ቤት ውስጥ ያላቸው የአባቴ ብሩካኖች ይህንን ቃል ደግሞ ወደ እናንተ ልመልስ፣ ወደ እኔ ልመልስ። እግዚአብሔር አምላክ ትልቅ ነገር ተናግሮን፣ እግዚአብሔር አምላክ ትልቅ ነገር አውርቷችሁ በማይመጥናችሁ መንደር፣ በማይመጥናችሁ ሰፈር፣ ሰፈር ለሰፈር ሰፈር እያረጋችሁ ያላችሁ፣ እየተሽለኮለካችሁ ያላችሁ፣ በተለያየ መከራ ውስጥ እያለፋችሁ ያላችሁ፣ በተለያየ ሰልፍ ውስጥና መከራ ማለት ወጀብ ውስጥ እያለፋችሁ ያላችሁ፣ ጌታ ምስክሬ ነው ምላችሁ ከአሳዳጆች እግዚአብሔር ያስጥላችኋል። እስቲ እጃችሁ ከፍ አድርጉና ከአሳዳጆች እግዚአብሔር ያስጥለኛል በሉ። እስቲ አልገኝም በልስ። Wow wow wow! አያችሁ ዳዊት ላይ ንግርታል ንግርታል ንጉሥ ትሆናለህ የሚል ንግርታል። እስራኤል ላይ አለቃ እንደሚሆን መሪ እንደሚሆን ንግርታል። ሳኦል አይደለም እየፈለገ ያለው፣ ሳኦል ውስጥ ያለ ጅኒ ነው እየፈለገ ያለው። እየሰማኸኝ ነው? አንቺን ሰይጣን ቆንጆ ስለሆንሽ አይደለም የሚፈልግሽ። አንቺ ውስጥ ያለ የክርስቶስ መልክ አለ። ያ መልክ እንዳይወጣ፣ ያ መልክ እንዲበላሽ፣ ያ መልክ እንዲደመዝዝ ነው በአንቺ ጀርባ ጓደኛ እየላከ በሆነ ሰው እየመጣ ውስጥሽ ያለውን የክርስቶስን መዓዛ የክርስቶስን ሽታ ካንቺ ውስጥ ለማጥፋት ሰይጣን የሚፈልገው። መጽሐፍ እንዲህ ይላል፣ በብርቱ ይፈልጉናል አለ፣ ለመልካም ግን አይደለም፣ በውጪ ሊያስቀሩ። አራ ዝም በልማ ዛሬ ስማ፣ መልእክት አለኝ። እግዚአብሔር ከተናገረ ሊያስቀር የሚፈልግ ወገው ይወጋ። እጅ ዘርጋና ውጋው፣ እስቲ ይወጋ፣ ውጋው፣ ምታው፣ እስቲ አንድ ላይ ያ ያ ያ ያ ቆይ ቆይ ቆይ፣ ቁጭ በሉ አንድ ሁለት ደቂቃ። ጌታ እግዚአብሔር አምላክ ምስክሬ ነው የምነግራችሁ። ዛሬ ከዚህ ቤት ሳትወጡ እግዚአብሔር እንደዚህ ይላችኋል። እየተከተላችሁ ያስኩሽ የሚል፣ እየተከተላችሁ በፈራሽው ነገር ላይ ወደቅሽ የሚልሽ፣ ጌታ ምስክሬ ከዚህ ቤት ሳትወጡ ይፋታችኋል። አጠገባችሁ ያለውን ሰው ነካ አድርግና ይፋታናል በሉ። አረ አንድ ሰው ጮ አሜን ይበለኝ። ሴጣን ፕሮግራም የሌለው ሰው ጋር አይሄድም። ፕሮግራም ያለው ሰው ጋር ነው daily የሚፈልገው። በገባበት በወጣበት ቁጥር የሚፈልግ ሰይጣን ፕሮግራም ካለ ነው። ፕሮግራም ከሌለው ሰው ጋር ሰይጣን ጊዜም የለውም። ፕሮግራም ያለው ሰው ጋር ነው 24 ሰዓት ሙሉ መውጫ መግቢያውን እየተከተለ የሚያጨናንቅ። ሳኦል ለምንድን ነው ሳኦል ዳዊትን ያጨናነቀው ካላችሁ የእግዚአብሔር ፕሮግራም ዳዊት ላይ ነበር። እስራኤልን የሚያሳርፍ፣ የእስራኤልን ሉዓላዊነት የሚያስመልስ፣ ድፍን ዓለም መጥቶ የሚገብርለት፣ እስራኤል ወደ ማስፈራቷ የሚመልስ ቁልፍ ያለው ዳዊት እጅ እንደነበረ ያውቃል። የእግዚአብሔር ፕላን በዳዊት ላይ እንዳለ በሳኦል ውስጥ ያለው መንፈስ ያውቅ ነበር። ለዚህ ነበር እግር በእግር እየገባ ያሳድደው ነበር። ንጉሥ ሆኖ ዳዊት ተስፋ ቆረጠ። ንጉሥ ሆኖ በሳኦል እጅ ከምወድቅ አለ በፊልስጤም ምድር ሄጄ ብኖር ይሻላል፣ በጠላቶቼ ሰፈር ሄጄ ብቀመጥ ይሻላል። ዳዊትም በእስራኤል አውራጃዎች እኔ መፈለግ ሳኦል ምን ይላል? ይተዋል አለ። እግዚአብሔር ከእጁ ምን ይለኛል? ያድነኛል ወይም ያስጥለኛል። ስለዚህ እኔ ከመፈለግ ስለምችለው ለሱም ረፍት ልስጥ፣ እኔም ሄጄ ልረፍ አለ። አንድ ነገር ልንገራችሁ ዛሬ ከዚህ ቤት ሳትወጡ ቢዝነሳችሁን፣ ጤናችሁን፣ ህይወታችሁን እየተከታተለ የሚያጠቃችሁ መንፈስ ዛሬ አንገቱ ይሰበራል። ለአንድ ሰው ተነሱና ሂዱና ስፍራችሁን ቀይራችሁ ጨብጡትና በፈራኸው ነገር ላይ አትወድቅም። የፈራኸው ነገር አያገኝህም። የፈራኸው ነገር አይዝህም። ያለ ጊዜ ነገርህ አይጨነግፍም። ይሄን ተንብዩበት። ያለ ጊዜ ነገርሽ አይጨነግፍም። ያለ ጊዜ አትያዥም። ያለ ጊዜ ያንተ ነገር fail አያረግም። ዣታካታካባሽ እጃችሁን ስጡኝ፣ ልመርቃችሁ፣ ልጸልይላችሁ። በዚህ ቲቪ ኢትዮጵያውያንና ኤርትራውያን ይህን ጸሎት ተቀበሉ፣ ይህን ትንቢት ተቀበሉ። እድሜያችሁ ሙሉ የተከተላችሁ የቤተሰብ መርገም፣ የሰፈር ሟርት፣ የቅዱሳን ጭንገፋ፣ በላያችሁ ላይ የተነገረው ንግርት በጌታ በኢየሱስም ዛሬ ፈረሰ። በኢየሱስም ፈረሰ። የፈራሽው ወጥመድ አይዝሽም። በፈራሽው ነገር ላይ አትወድቅም። የፈራሽው ነገር ተከትሎ አይዝሽም። የፈራው ነገር እግዚአብሔር አስጣለ። ማንም ያንተን ነገር አይነካም። ቋሚ ጠላት እንደ መብረቅ ወደቀ። ሶስት ጊዜ ወደቀ። አንድ፣ ሁለት፣ የመጨረሻ እፎሌ። እስቲ አጠገባችሁ ያለው ሰው ቋሚ ጠላት እንዳለ እወቅ በሉት። አንተ ሳትፈጠር በፊት በሉት የተፈጠረ ጠላት አለ በሉት። እድሜ ይበልጥሃል፣ ጥበብ ይበልጥሃል፣ እውቀት ይበልጥሃል። ቢበልጥህም በሉ አያገኝህም፣ አትገኝም። ተሸፍነሃል፣ ተሰውረሃል፣ ተደብቀሃል። ማን ነው አንድ ሰው እጁ ከፍ አድርጎ አሜን ውሰድ አሜን በልና። እየተንገዳገዳችሁ እንዲህ ያላችሁ የመጣችሁ የአባቴ ልጆች መልእክት አለኝ። ጌታ ምስክሬ ነው የምላችሁ፣ በፈራሽው ነገር ላይ እናቴ አትወድቅም። በኢየሱስ ክርስቶስም የወጥመድ የሽንፈት ገበታ ከፊታችሁ ይደፋ። ከጎናችሁ ያለውን ሰው እስኪ እንዲህ በሉ፣ የፈራው አይዝህም። ድገም ድገም ድገም። ሊይዝህ የወጣ በሉ ዛሬ ማታ የቤት ስራ ተሰጥቶት ይመለሳል፣ ይመለሳል። በመጣበት መንገድ ይመለሳል። ያመነ ሰው ጮ አሜን ይበለ። ይመለሳል በለኝስ። በስማችሁ የተላከ፣ በአድራሻችሁ የተላከ፣ ሊይዛችሁ ሊቀጫችሁ ነገራችሁ ሊያበላሽ የወጣ ዛሬ ወገቡ ይወጋል። እጅሽ ከፍ አድርግና ሊይዘኝ የወጣ በሉስ። ታቅዶ የወጣ፣ አቅዶ የወጣ አይዘኝም። አንድ ሰው ጮ ወጥመዱ በሉስ ያለ ተሰበረ በሉ፣ ተሰበረ በሉ።
ተስፋ ቆርጦ ሊወርድ ወደ ፊሊስጤም ምድር ሊወርድ ስል እግዚአብሔር ኪዳኑን አስታወሰ። የሆነ ሰው ዛሬ በሆነ ነገር ላይ እየተብረከረከ የመጣ ሰው እግዚአብሔር ከጠላት እጅ ያስመልጠዋል። ዮሐንስ ወንጌል ላይ አቤ ያነበበው ምዕራፍ 7 ላይ አይሁዶች ኢየሱስን daily ሊገሉት ይፈልጉ ነበር፣ ይፈልጉት ነበር። ይህን ሰውዬ ገለን አጥፍተን በቃ የመጣው mission ኑን ቀጭተን እናቁም ብሎ ነበር ይፈልጉት። ኢየሱስ ደግሞ በምን ይላል? በይሁዳ መመላለስ አይወድም ነበር ይላል። ለምንድን ነው መመላለስ የማይወደው ካላችሁ ነፍሰ ገዳዮች አሉ ሊገሉት የሚፈልጉ። ደስ የሚለው እዚህ ክፍል ላይ ወረድ ብላችሁ ሙሉን ስታነቡ ጊዜም ገና ስለሆነ ይላል ማንም እጁን አልጫነበትም። እጁን አልጫነበት። ጊዜው ከአብ ተልኮ ይዞ የመጣው ጊዜ ስላልተፈጸመ የሚገለው እኮ አለ። በገዳዮች መሃል ነው የሚወጣው የሚገባው፣ ግን እያዩት አያዩትም። ጠዋት ስጸልይ እንዲህ የሚል ቃል ነው የመጣው። እኔ ለኢየሩሳሌም በዙሪያው የእሳት ቅጥር በውስጧ ክብር እሆናለሁ አለ። በእሳት የተቀጠረ ሰው ቤት ውስጥ ማን ነው የሚገባው? እውነቴን ነው የምላችሁ፣ እግዚአብሔር ነገራችሁን በእሳት ይቅጠር። ከጎናችሁ ያለውን ሰው የሚፈልግህ አያገኝህም በሉት። ለክፋት የሚፈልገን፣ ለአመፅ የሚፈልገን፣ ለውርደት አልወደቀችም እንዴ? አልተዋረደም እንዴ? አልከሰረም እንዴ? እንዲህ እንዲህ እያለ ንግርት እየተናገረ ፌስቡክ ላይ የሚፈልገን፣ በስልክ የሚፈልገን፣ በአካል የሚፈልገን በኢየሱስም አያገኘህም። ተሸፍነሃል፣ ተደብቀሃል፣ ተሰውረሃል። ምንድን ነው አሜን በሉኝ። እስቲ አንድ ሰው ተሸፍኛለሁ ይበለኝ፣ ተደብቄያለሁ በለኝ፣ አይዙኝም በልስ እፎልኝ። ጊዜው ምን ስላላለ ንገር ስላልደረሰ፣ አጠገባችሁ ያለውን ሰው ጊዜው ስላልደረሰ በሉስ፣ ማንም በሉስ በእኔ ላይ የሚናገረው ሟርት፣ እርግማን፣ ጭንገፋ በእኔ ላይ፣ በሕይወቴ ላይ፣ በአገልግሎቴ ላይ፣ በቤተሰቤ ላይ አይሰራም፣ አይሰራም፣ አይሰራም። እጅ ዘርገን አይሰራም። ይኸው ስማ፣ ሰፈር ይሁን ወረዳ ይሁን የሽንፈት ቃል የሚያወሩ ወረደች ወደቀች የሚሉ ዛሬ ማታ back send አድርገናል። በመጣበት መንገድ ቃሉን እስቲ መልሻለሁ በለኝ። ኦፎልኝ አንተ መኖር የቻልኮ መኖር የቻልሽው መኖር ስለፈለግሽ ብቻ ሳይሆን ወይም መኖርህን የማይፈልጉ ስላለ አይደለም እየኖርክ ያለው። የመኖርህን የማይፈልጉ እያለ እግዚአብሔር ሸፍኖህ እየኖርክ ነው። እዚህ ቤት ውስጥ ያላችሁ የአባቴ ብሩካኖች ያስኩሽ ያስኩ በቃ ደረስኩብህ እያለ እየዛተ የሚከተልህ መንፈስ ካለ ዛሬ ከእግር ስር ይቀበራል። ከጎናችሁ ያለውን ሰው በፈራሁት ላይ አልያዝም በለው። የሚከተለኝ አይዘኝም በል። ሊገሉት እኮ ይፈልጋሉ ኢየሱስን፣ ግን ሊገሉት አልቻሉም። ሊያጠፉት ይፈልጋሉ፣ ሊያጠፉት ግን አልቻሉም። ለምን? ጊዜው ገና ነው። የመጣበት ተልእኮ ገና ስለሆነ ማንም መጥቶ ደፍሮ እጁን የጫነበት የለም። ዛሬ እዚህ ቤት ውስጥ ላላችሁ ትላንት ያሻገራችሁ እግዚአብሔር፣ ትላንት ያሳለፋችሁ እግዚአብሔር፣ ትላንት የረዳችሁ እግዚአብሔር አሁን ለመጣው በላተኛ አሳልፎ አይሰጣችሁ። ከጎናችሁ ያለውን ሰው ጌታ አሳልፎ አይሰጥህም። እጃችሁን ከፍ ታደርጋላችሁ። እናውጅ። ጠላቴ ሆይ ስማ፣ የምፈራው ነገር የኔን ነገር አይነካም፣ በእኔ ላይ አይሰራም፣ በቤቴ ላይ አይሰራም፣ በቤተሰቤ ላይ አይሰራም። ዛሬ ማታ የጠራኝ እግዚአብሔር ከምፈራው ነገር ያስጥለኛል፣ ያስመልጠኛል። አንድ ሰው ጮሆ ይሆናል ይበለኝ። አብርሃም 15ኛው ምዕራፍ ላይ እርጅና ይመጣና ያስፈራራዋል። ብር ይዘ፣ ወርቅ ይዘ፣ ብዙ ሀብት ይዘ ያለ ልጅ ልትሄድ ነው። ደጃፍ ላይ ያለው ደማስቃዊ ማን ኤሌዘር ሊወርስ ነው ብሎ ያስፈራራው ነበር። እግዚአብሔር መጣና እንደዚህ ያለው፣ አብርሃም አብርሃም ምን አትበል፣ አትፍራ። እኔ ለአንተ ምን ነኝ? ጋሻህ ነኝ። በፊቴ ምን በል ተመላለስ። ዋጋም በእኔ ፊት ምንድን ነው? ታላቅ። የፈራኸው የፈራኸው የፈራሽው በጌታ እስኪ እጃችሁ ከፍ አድርጉና አይወርሰኝም። ድገሙና በሉስ። ስለ ኑሮ፣ ስለ አሁኑ፣ ስላለው፣ ስለ ምናምኑ ሰምታችሁ የመጣችሁ ሰዎች ካላችሁ እግዚአብሔር ከፈራችሁት እጅ ያስጥላችኋል። ሳኦል ዳዊትን ሊይዘው አንድ እርምጃ አንዴ ቢራመድ የሚይዘው አክል አንድ እርምጃ ቀርቶት እያለ እግዚአብሔር ለሳኦል assignment ሰጠው። ወደ ኋላ እንዲመለስ ወረኛ ላከ። ሌላስ የቤት ስራ ሰጠው። ሳኦል ፍልስጤማን መጥቶ ኢየሩሳሌምን ምን ብሏታል? ወሯታል። ምን በል ተመለስ አለ። ከዚህ ቤት ሳትወጡ እግዚአብሔር ለጠላቶቻችሁ assignment ይስጣቸው። ማን ነው የሚጸልይለት ሰው አለ እዚህ ውስጥ? ጸሎት የፈለገ ሰው እስቲ ከጎናችሁ ያለውን ሰው በበረከት ትወጣለህ በሉ። ታምናላችሁ? ከዚህ ቤት ሳትወጡ መንታ መንታ በረከት ይምጣ። ፋይናንሳችሁ ይለቀቅ። ፋይናንሳችሁ ይለቀቅ። በረከታችሁ ይለቀቅ። ያመነ ሰው ጮኾ አሜን ይበለኝ።